ወደ ታች መዳፏን ወደ ልጇ ግንባር ላከችው። ያተኩሳል። አመድ በለበሰ ፍም ላይ መዳፏን ያኖረች ነው የመሰላት። ባለቤቷ እያያት ስለነበር መረበሿን ደበቀችው። ሲያተኩርባት ቆየና እስኪ ለዛሬ እንኳን እረፍት ውሰጂ፣ ቤት ሂደሽ እደሪ አላት። አቢቲስ ሳምባውን ብርድ ነክቶታል ወደ ተባለ ልጇ እያየች እኔ ያለኋ እየተጎዳሽብኝ እኮ ነው። እንቅልፍ ባይንሽ ላይ ከዞረ ምን ያህል ጊዜ ሆኖታል? ራስሽን መጠበቅ ረስተሻል። የኔ ውድ ሆስፒታል ከገባሽ 20 ቀናት አልፎታል እኮ። አንድ ቀን እንኳን ከፎቅ ወርደሽ ፀሐይ መጥቶሽ ያውቃል? ያቀረበላትን ሐሳብ ታጣጥልበታለች። ክፍሉ የሐዘን ድባብ ያረብብበታል። ማታ ደህና ደሪ ብሏት ሆስፒታሉን ለመልቀቅ ሲሰናዳ የአቢቴን ግንባር ሲስም ትኩሳቱ ጫን እያለ መምጣቱ ገባው። ዓመት ያላስቆጠረ ልጃቸውን ለማሳከም ነው ከገጠር የመጡት። በማግስቱ ዓይኗ አባብጦ ፊቷ በእንባ ታጥቦ ደረሰና መላ ሰውነቱ ራደ። ሆነ አላት ዓይኑን ወደ ልጁ መላክ ከብዶት። እምባዋ ከጉንጯ ላይ ተንሸራቶ ወደ አፏ እየገባ አንገቷን በአዎንታ ነቀነቀችው። መንሰቅሰቅ ክፍሉን ገዛው። የሕፃኑን ደህንነት በቅርብ ትከታተል የነበረችው ነርስ ስታባብላቸው ቆየችና ራሷን መቆጣጠር አቅቷት ተወቻቸው። ያልቅሱ፣ በእንባ ቢወጣላቸው ይሻላል ብላ ከጥቂት ደቂቃ በኋላ ባለቤቷ ከተቀመጠበት ሲነሳ እጁን ያዘችው። የት ለመሄድ? ጓደኞቼን ላስቸግራቸው፣ ገንዘብ ያስፈልገናል። ቁጭ በል። ድምጿ ጠነከረ። እንደ ባለፈው ልታደርግ ነው አደል? እንዳልገባው ለመምሰል ሞከረ። ምን? ባለፈው ደምህን ሸጠህ አይደል ለአቢቲ መድኃኒት የገዛለት? ሐኪሞቹ ከደረሱብህ ያሳስሩሃል። እስር ቤት አውለው ካሳደሩ ደግሞ ለአቢቲ ቀብር አትደርስም። እምባ ተናነቃት። ለአቢቲ ቀብር አትደርስም ባትለው ኖሮ አታድርግ ያለችውን ከማድረግ አይመለስም ነበር። ቀስ በቀስ አቢቲ ተኝቶበት የነበረው ክፍል በጥያቄዎች ተሞላ። በታላቅ ድንጋጤ የተዋጡ ጎስቋላ ዘመዶች፣ የመከራ ቤቶች። አባትየው ግራ ገብቶታል። የውርደት ቀን ይላል በልቡ። ባዶ ኪስ፣ የማያልፉት ፈተና፣ ሬሳ በምን ይወሰዳል? መኪናዎች ደግሞ አስከሬን ለመጫን ውድ ነው የሚጠይቁት። ገንዘብ ከየት ይመጣል? ከማን ይበደሩታል? ጭንቀቱ ገብቷታል። ሌቱን በሙሉ ስታብሰለስል ስላነጋችበት ጉዳይ አጫወተችው። እኔ ምንም ያልተፈጠረ መስዬ በነጠላ ሸፋፍኜ ወሊሶ እስከምንደርስ ድረስ ስሜቴን ደብቄ ይዘዋለሁ። ማንም አይጠረጥረኝም። እናንተ በሌላ መኪና ተከተሉኝ። ክፍለ ሀገር እስክትደርሺ ይሄማ ወጋችን አይፈቅድም። እግዜሩስ ምን ይለናል? ተመላልሰው ይጠይቋቸው የነበሩ አሮጊቷ አክስቷ ከንፈራቸውን ባዳፋ ነጠላቸው ሸፍነው ያግተመትሙ ጀመር። ምንም አልሆንም እትዬ፣ እኔ በምገኝበት መኪና እናንተም ተሳፍራችሁ ከሆነ ስሜታችን መቆጣጠር ስለሚያቅተን እንጠረጠራለን። እምባዋን ለማሸነፍ ትጣጣር ጀመር። አልሆነላትም። ታክሲ ይዛ ወደ አውቶቡስ ተራ ሄደች። በሕያዋን መሃል ሟች ልጇን ታቅፋ ጉዞ ወደ ክፍለ ሀገር። ያልተኖረው ህልም። ከናፈቀችኝ መታገስ አልችልም። አሁኑኑ አግኛት አግኛት ይለኛል። ስሜቴን እምቢ ልለው አልደፍርም። የኔቱ ቢራቢሮ ይህን ጊዜ አልጋዋ ላይ ሆና ልጥፍ ብላ ተኝታ ሙዚቃዋን እየኮመኮመች ይሆናል። እደውልላታለሁ። ሲገርም በጣም እያሰብኩ ነበር ትለኛለች። እኔም ይገባኛል። በጣም ሳስባት እያሰበችኝ ይሆናል ብዬ አስባለሁ። ወይም እንድታስበኝ እያደረግኩ ነው ብዬ አስባለሁ። እንተሳሰባለን። ክረምት ትወድ የለ ይሄው ሰማዩ ጨፍግጎልሃል፣ ደስ ይበለህ ትለኛለች። ላግኝሽ አልላትም። ፀሐይዋ ብቅ ብላ ሰማዩ ካልፈገገ የደበተው ፊት ነው የሚኖራት። ብርሃን ይጎላታል። መነን ስሟን ስጠራ በፈገግታ አበራለሁ፣ በሙቀት እሞላለሁ። እኔ ለእሷ ያለኝ ስሜት ፍቅር የሚለው ቃል ከሚገልጸው በላይ ነው። መነን ለእኔ ብዙ ናት። ሳወራት አታልቅብኝም። ፍቅረኛ እንዳላት እያወቅኩ አይደል በቁጥጥሯ ስር የዋልኩላት። መነን እንዴት ነው የምታየኝ ብላኝ ነበር አንድ ቀን።
ረዥም ጊዜ የሆነን ይመስለኛል። በጣም ረዥም ጊዜ። ምን አለችኝ። አንቺን ማፍቀር ከጀመርኩ ከተዋወቅን ጥቂት ወራት ብቻ ብናሳልፍም ከድሮ ጀምሮ ስጠብቅሽ የኖርኩ ይመስለኛል። ነግሬሃለሁ፣ ከእኔ ጋር ፍቅር እንዳይዝህ ብዬ አስጠንቅቄሃለሁ። ስቃይ ነው የሚተርፍህ። እንኳን እኔ አንቺም ከእኔ ጋር ፍቅር ይዞሻል። ክፋቱ ግን ማመን አትፈልጊም። ስሜትሽን መካድ ነው የተያያዝሽው። ታፈቅሪኛለሽ እላታለሁ። እንዴ ሲሳይስ? ድንግጥ ብላ ትጠይቀኛለች። ትላልቅ አይኖቿ እየፈጠጡ፣ ልስልስና ስስ ከናፍሮቿ እየተርበተበቱ፣ ጠይም ፊቷ እየደነገጠ። እኔ የማውቀው አንቺን ማፍቀር ማቆም እንደማልችልና አንቺን ከማፍቀር የሚያግደኝ ምንም ኃይል እንደሌለ ብቻ ነው እላታለሁ። ሁለታችንም በአንድ የግል ማሰልጠኛ ተቋም ውስጥ የሲኒማቶግራፊ ተማሪዎች ነን። በሳምንት ቢያንስ ለ5 ቀናት ያህል አብረን እንሆናለን። በቀን ለ2 ሰዓት ያህል ስንማር እንቆይና 11 ሰዓት ከ30 ሲሆን ተቋሙን ለቀን እንወጣለን። ከምሽቱ 2 ሰዓት ተኩል እስከሚሆን ድረስ የባጥ የቆጡን ስናወጋ ሰዓቱን ገፈዋለን። ራሽያ ተምሮ በመምጣቱ ኩራት የሚያበዛው የፊልም ድርሰት አጻጻፍ መምህራችን አንድ ትዕዛዝ ሰጠን። ጥንድ ጥንድ ሆነን አጭር ጭውውት ሰርተን እንድናሳየው። ሁለት ሰው ብቻ ሊሳተፍበት የሚችል የ10 ደቂቃ ድርሰት ጽፌ ለመነን አሳየኋት። ተደሰተች። ሰራነው። ፊልሙን edit ልናደርገውና ምን እንደጎደለው ለማየት ተቀጣጠርን። አርፍዳ መጣች። Father ታሞ ሐኪም ቤት ወስጄው ስለነበረ ነው ያረፈድኩት አለችኝ። ተኩል ሰዓት በመዘግየቷ ያንዣበበብኝ የቅሬታ ደመና በፈገግታዋ ፀሐይ ለመግፈፍ እየቸኮለች። አልተሻላቸውም አልኳት። አባቷ ይገርሙኛል። እንደነገረችኝ ከሆነ በቀን ከ20 ገጽ በላይ ካልጻፉ ቀኑን የኖሩት አይመስላቸውም። የተወሰኑ ስራዎቻቸውን አንብቤላቸዋለሁ። የአባቷ የአቶ ቢልልኝ መንገዶት መጣጥፎች እንደማይመስጡኝ ታውቃለች። ምን ይሻለዋል ብለህ ነው? ሌሊቱን እንዲችው ነው ያነጋው። ያስለዋል፣ ያስመልሰዋል። አጠገቡ ሆኜ treat እንዳደርገው እንኳን አይፈቅድልኝም። ሂጂ ተኚ፣ እንቅልፍሽን አጠሽ ምን የምትፈይጂው ነገር ይኖራል ይልና ካጠገቡ ያርቀኛል። እሱ ባቃሰተ ቁጥር እኔ የምረበሽ ይመስለውና ላለማቃሰት ሲሳቀቅ ይነጋል ትለኛለች፣ ትተክዛለች። ስትተክዝ ጠይም ፊቷ ብርሃን መስጠት ያቃተው ላለመጨለም የሚፍጨረጨር ኩራዝን ይመስላል። አባቷ ከመነን ሌላ ልጅ የላቸውም። እናቷን ያጣችው ሶስተኛ ዓመቷን ሳታከብር ነበር። ለምን አለ ወደ ተባለ ሆስፒታል አትወስጃቸውም? አይ አንተ፣ አባቴ ያልጋ ቁራኛ ከሆነ መንፈቅ አልፎታል እና በሱ ህመም የተነሳ ያልጎበኘሁት ሆስፒታልና ያልተዋወቅኩት ስመጥር ዶክተር የለም። በሽታቸው ምንድን ነው ተባለ? ምን የማይሉት አለ ብለህ ነው? አንዱ የጨጓራ ulcer አለባቸው ይላል። አንዱ ይመጣና የልብ ድካም ነው ይላል። ሌላው ብድግ ብሎ የኩላሊት ኢንፌክሽን ነው ይላል። አብዛኞቹ የሚስማሙበትና እኛም የምናምነው ህመም ደም ብዛት እንዳለበት ነው። አንድ ዶክተር ደግሞ በጣም ጠቃሚ መድኃኒት ነው አለና ስሙ የረዘመ 26ቱንም የእንግሊዝኛ ፊደላት ያካተተ የሚመስል ክኒን አዘዘለት። አገኛችሁት ታዲያ አልኳት መጓጓቷን አይቼ። እድሜ ለሲሳይ። ሲሳይ እጮኛዋ ነው። ዱባይ የሚመላለሱ ኮንትሮባንዲስት ጓደኞች አሉት። እነሱ ይዘውልኝ መጡ። ደግሞ ውድነቱ። ስለ አባቷ ማውራት አቆምንና ስለ ሰራነው ፊልም ተነሳ። ልናየው ተቻኩለናል። ካሴታችንን ይዘን ወደ አንዲት ክፍል ገባን። የሰራናቸውን ስራዎች መልሰን መላልሰን ማየት ስንፈልግ የምንጠቀምበት ክፍል ነው። Deck ኡን ካሴት አጎረስነው፣ ዋጠው። የሁለታችንም ምስል screen ኑ ላይ ብቅ አለ። መውደዷን ለመግለጽ ስለተቸገረች ሴት ነበር የሚተርከው። ቀስ በቀስ ርዕሱ ተቀየረ። ብቻችን ነን። ማንኛውም ተማሪ ስራውን በሚገመግምበት ጊዜ ክፍሉን ቆልፎ የመቀመጥ ግዴታ ስላለበት አድርገነዋል። ትክ ብላ ስታየኝ አይኔን ካይኗ ሳልነቅል ወደ ፊቷ ተጠጋሁ። ከንፈሬም ከንፈሯን አወቀው። ሆነም ስላሳሳትኩሽ ይቅርታ አልኳት ብዙ ከሄድንበት በኋላ። መንገድ ስንሄድ የብዙዎች አይን መነን ላይ ያርፋል። የት ነበር ያየናት በሚል ስሜት። ከአንቺ ጋር መታየት ከጀመርኩ በኋላ ዝነኛ አድርገሽኛል አልኳት። እድሜ ቲቪ ላይ ለሰራሁት የሳሙና ማስታወቂያ። ሲሳይ ግን ተቆጥቶኛል። ምን ነው ቀንቶ ነዋ። እኔን ሳታስፈቅጂ እንዴት አይለኝ መሰለ። ድርጅቱ አንቺን የት አግኝቶሽ ነው ማስታወቂያ እንድትሰሪለት የመረጠሽ እያለ እየጨቀጨቀ አስጨነቀኝ እኮ። ጭቅጭቁም ጭንቀቱም ፊቷ ላይ እየታየ ነው።
አትነግሪውም ነበር? መቼ ያምነኛል? ደግሞ ሲቀና እንዴት ያምርበታል መሰለ። ላለማልቀስ ራሱን የሚያስገድድ ያኮረፈ ሕፃን ታውቃለህ? ቁልጭ እሱን አለች ሳቋ እየመጣ። የሁለታችን ነገር በሌለችበት ጥፋተኝነት ይሰማኛል። የጀመርነው የፍቅር መንገድ በአጭሩ መቋጨት እንዳለበት ይሰማኝና አቋሜን ለራሴ አውጃለሁ። ከእሷ ጋር ስሆን ግን ይብስብኛል። ታምረኝና እሳሳላታለሁ። ስንት ጊዜ ነው ራሴን የታዘብኩት። ቤቴ ቀጠርኳት። መጣች። መስተንግዶዬን ወደደችው። አልጋዬን ተላፋንበት። ለምንድን ነው ከአንተ ጋር ስሆን መቅበጥ የሚያምረኝ? ለምንድን ነው አዲስ ሰው የምሆነው? የምላት ይጠፋኛል። አቤት እርቃኗን ስትሆን! ብር አውጥታ ጣቶቼ መሃል እያኖረች ጡቷ ላይ ስሜን እንድጽፍላት አዘዘችኝ። ሲሳይ ቢያየው መነን አልኳት፣ ስሜታዊ መሆኗን እንዲገባት ብዬ። ለምቦጯን እንደመጣል አድርጋ እሱ ጡቴን ሊያይ አይችልም፣ ጡት ስጋ የለበሰ ጉንጭ እንጂ ሌላ ምንም ማለት አይደለም ብሎ ጡቴን አጣጥሎብኛል። አንተ ነህ ሞራል ሰጠ ያነሳሳው። አይገርምህም ግን ከሲሳይ ጋር መውጣት ከጀመርን ዓመት አልፎናል። ግን አንድም ቀን ካልጨለመ በቀር አቅፎኝ አያውቅም። አንተ ግን ባድናቆት አየችኝ። ሌላ ቀን አንድ ነገር ላስቸግርህ ነው። አንድ አይደለም 1001 ቢሆን እንኳን እተባበርሽ ዘንድ ልቤ ግድ ይለኛል። አገላለጼ ሳቋን አመጣው። ቤቴ ልወስድህ ነው። እናም አባቴን አስተዋውቅሃለሁ። ትላንት ማታ ስላንተ አውርቼለታለሁ። ምን ብለሽ? አለ አደለ ስለ አንዳንድ ነገሮች። በእውነቱ አባቴ እንዲያገባኝ የሚመኘው አይነት ወንድ ስለሆንክ ልትደሰት ይገባሃል። ሳቋን እያንደላቀቀች አመጣችው። መነን። አቤት። እየቀለድሽብኝ ነው ልበል? አባቴ ይሙት በሕይወት እያለሁ ባል እንዲሆንሽ የምትመርጪው ሰው ማወቅ እፈልጋለሁ። እባክሽን አምጪውና እጆቹን ልዳብሳቸው ድምፁንም ልስማው ብሎኛል። እና ልታገቢ ነዋ አልኳት ሳቄ እየተወለደ። ሲሳይን ነው የማገባው አለች ቁርጥ ባለ ውሳኔ። ታዲያ ሲሳይን ነዋ ከአባትሽ ጋር ማስተዋወቅ፣ እኔ ምን ቤት ነኝ አልኳት። የቀና ልብ ይጠቀምበታል ብዬ በምገምተው መጠቃት በሚስተዋልበት አሪፍ ድምፅ። አባዬ ሲሳይን በተደጋጋሚ ጊዜ በቲቪ ያየዋል። በቲቪ መታየት የሚያበዛ ሰው ሁሉ ከገዢው መደብ ፓርቲ ጋር የተለየ ግንኙነት ያለው ይመስለዋል። በዝምታ መስማቴን ቀጠልኩ። እና አንድ ውለታ እንድትውልልኝ ነው። ስላንተ ያልሆንከውን ነው ለአባዬ ያወራሁት። ልትዋሸው ቃል ትገባልኛለህ? መገረሜን ፊቴ ላይ አይተዋለች። ይከብድሃል? ያልሆንከውን ስትይ አልገባኝም። እንዴት ብዬ ልንገርህ? አላደል መንግስትን የሚተናኮል ድርሰት በመጻፍ በደህንነቶች ክትትል እንደሚደረግብህ እና ደግሞ በየጊዜው እስር ቤት እንደምትመላለስ እና ደግሞ ካድሬ እንድትሆን የቀረበልህን ጥያቄ ባለመቀበልህ ከማስፈራራት አልፈው ማንነታቸው ባልታወቁ አፋኞች ጉዳት እንደደረሰብህ፣ በቃ ሌላም ሌላም። አሁን ያወራሽውን ሁሉ የኖርኩት አስመስለሽ ተርከሽላቸዋል? ያው ከቅዱሳን ውሸቶች መሃል እንዳንዱ ትቆጥርልኝ ዘንድ በትህትና እማጸናለሁ አለችኝ። ቆይ መዋሸት ለምን አስፈለገ? አባቴ እኔን እንዴት ላለው ወንድ መዳር እንደሚፈልግ አውቃለሁ። አንድ ነገር ብነግርህ አትታዘበኝም? ሳልሰማው መወሰን ይከብደኛል። ንገሪኝ እስኪ አልኳት። የምትመርጣቸው ቃላትና የፊቷ እንቅስቃሴ ትኩረቴን ሰርቀውታል። አባቴ እንድታስፈራራልኝ እለምንሃለሁ። ጆሮዬን አላመንኩትም። እንደሚገርምህ አውቃለሁ፣ ግን አባቴ እንዲያስፈራሩልኝ ከመረጥኳቸው ወንዶች መሃል ያንተን ያህል የሚሳካላቸው ስላልመሰለኝ ነው ሌሎቹን የተውኳቸው። አባቴን እወደዋለሁ። የሚወደውን ነገር ደግሞ እንዲያጣ አልፈልግም። አባቴ የሚያስፈራራው ሰው ይፈልጋል። ጤንነቷን ተጠራጠርኩ። መነን ነገሩን እያወሳሰብሽብኝ እኮ ነው። ምንም የሚያስፈራ ነገር የለውም። ቆይ እስኪ አባትሽን ማስፈራራት ለምን አስፈለገ? ማለቴ ፍርሃቱን ይፈልገዋል። አልገባኝም። አባቴ ከመንግስት ጋር የሚጋጭ የፖለቲካ ሰው ይወዳል። እሱም የተቃውሞ ግጥሞቹን የሚጽፈው አምኖባቸው ሳይሆን የተሰማውን ስሜት ለመግለጽ ምንም የሚፈራው ነገር እንደሌለ ለማሳየት ሲል ነው። እንዴት የሚገርሙ አባት ናቸው! ይከብድሃል ታዲያ? ምኑ? አባዬን ማስፈራራቱ። ምን ብዬ ማነኝ ብዬ ነው? ያልሆንከውንና ያልኖርከውን የፖለቲካ ሕይወት ስትተርክለት ይደሰታል። እሱም የጻፋቸውን ያነብልሃል። አንተም እስከ ዛሬ ከተፈጠሩት የፖለቲካ ተንታኞች በስንት እጥፍ እንደሚልቅ ከመናገርም በላይ ብስለት የተሞላባቸውና በጥልቀት ፍልስፍና ላይ የተሞሉ ጽሑፎች በደህንነት ሰዎች እጅ ቢገቡ ኖሮ በሕይወቱ ላይ አደጋ ሊያንዣብብ እንደሚችል ትተርክለታለህ። ይሄ ሁሉ የተቀነባበረ ሴራ የት ለመድረስ ነው? ቆይ የተረዳህ ይመስሎኝ ነበር። ከአባትሽ ጋር የምናደርገው የሌባና ፖሊስ ጨዋታ ጥቅሙ በቅጡ እንዲገባኝ እኮ አላደረግሽኝም ነው የምልሽ። አኮረፈችኝ። ኩርፊያ እንኳን እንዴት ያምርባታል። እስካሁን ካወራሁልህ ውጪ ዛሬ ጨምሬ የምነግርህ የለኝም። ሐሙስ አመሻሽ ላይ ቤትህ እመጣለሁ። Class ባንገባ ቅር ይልሃል? አንቺ ትበልጭብኛለሽ አልኳት አይኖቿን እየሳምኩ። አዝናብኛለች ልበል? ጨልማለች። ሐሙስ አመሻሽ ላይ አባዬ ህመም ጸንቶበት ስጋት አድሮብኛል። ደም ብዛቱ እየተነሳበት ስንጨነቅ ስንሳቀቅ ነው የምናነጋው። እንደተገናኘን ነበር ይህንን ያለችኝ። ይሻላቸዋል አልኳት። ቦርሳዋን ከፍታ ያጣጠፈችውን የጋዜጣ ገጾች ገላለጠቻቸው። ምንድን ናቸው? አነብልሃለሁ። አንድ የጋዜጣው ቋሚ አንባቢ የኢትዮጵያን ስነ ጽሑፍ ውድቀት መነሻዎች በሚል ርዕስ መንግስታትን ተጠያቂ አድርጎ ዮፍታሔ ንጉሴን፣ ዮሐንስ አድማሱን፣ አቤ ጉበኛንና በዓሉ ግርማን በመሪዎቻችን ሰበብ አጥተናቸዋል። አሁን ደግሞ ማንን እናጣ ይሆን ይልና አቶ ቢልልኝ ምን ገዶት ያሰጋቸዋል ብሎ ስጋቱን ይጨርሳል። አንብቤ ስጨርስ ቀና ብዬ አየኋት። ማን ነው እንዲህ የሚጽፍባቸው? እንዴት ያለ ቀላማጅ በረኛ ነው እንዲህ አባትሽ ላይ የሚያሟርተው? አልኳት። አይ አንተ ቀላማጅ በረኛ አልከው? ከት ብላ ሳቀች። አይኗ ውስጥ ያለው የጨለመ ነገር ግን በሳቋ ብርሃን ጨርሶ ሊጠፋ አልቻለም። እና በሳቋ መሃል አባቴ እኮ ነው የጻፈው አለችኝ። ተደንቄ ሰማኋት። እኛ አባት ልክ እንደ መነን ተአማኒነት የጎደለው ባህሪ የሚመስል ነገር አላቸው። እኔ ምልሽ መነን፣ አባትሽ አቶ ቢልልኝ እንዲሁ በመጻፋቸው ምንድን ነው የሚያገኙት ጥቅም? አባዬ አብሮ አደጎቹ ጋር ሲገናኝ ሀፍረት ነፍሱን ትጫወትበታለች። በዚያን ዘመን ከነበሩት ወጣቶች ጎን ተሰልፎ የሚጠበቅበትን ኃላፊነት ስላልተወጣ ይቆጫል። ነፍሳቸውን ቢሆን እንኳን አሳልፈው ሊሰጡለት የተዘጋጁበት ዓላማ ነበራቸው። ያልኖረውን ሕይወት አንቆለጳጵሰው ሲተርኩለት የበታችነት ስሜት ይሰማዋል። ያኔ ያጣውን የጀብደኝነት ስሜት በአሁኑ ዘመን ለማግኘት ይሞክራል። አልኮል በተጎነጨ ቁጥር መንግስትን ማንኳሰስ ይይዛል። ያኔ ታዲያ በሰማው ነገር ተደናግጠህ አፉን እንዲይዝ ብትገስጸው በቸልታ ስታልፈው አይወድህም። ለሐቅ ሟች ነው መባልን ይፈልጋል። ግራ ይገባኝ ጀምሯል። ሰው ሳይኖረው ባለፈው ሕይወት ይህንን ያህል ይቆጫል እንዴ? ግራ ይገባኝ ጀምሯል። ሰው ሳይኖረው ባለፈው ሕይወት ይህንን ያህል ይቆጫል እንዴ? አባቷን በአካል እስካውቃቸው ቸኮልኩ። በዚያው ሰሞን መነን ደውላ በአስቸኳይ ልታገኘኝ እንደምትፈልግ ነገረችኝ። ትምህርቷን መከታተል እያቆመች ነው። አብዛኛው ጊዜዋን የምታሳልፈው አባቷን በማስታመም ነው። ከቀጠረችኝ ሰዓት ቀደም ብዬ ተገኘሁ። ዘግይታ መጣች። ሰላምታዋን በወጉ ሳትጨርስ ሲሳይን አይተው ታውቃለህ? ተጣላን እኮ አለችኝ በሚያሳዝን ድምፅ። ተናደድኩበት። ቀንቼ ሳይሆን አይቀርም። እንዲህ ራሷን ጣል አድርጋ ፊቷ ፈገግታ ተርቦ ፊቴ ስትቀርብ በአባቷ ሐሳብ ስለተወጠረች ነው ብዬ አሰብኩ እንጂ ሲሳይን ስለተጣላችው ነው ብዬ መች ጠርጥሬ። የአባቷ ጉዳይ አስገራሚ ሆኖብኛል። ካስተዋወቀችኝ ጊዜ ጀምሮ እንድርቃቸው አይፈልጉም። ያለአንዳች ጥርጥር እንደ ልጃቸው ባል ቆጥረውኛል።
አገር የተባብራ ካልረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ እንዲህ ብሎ የገጠመውን ባለቅኔ አታደንቀውም?
ይሉኛል አንዳንዴ መረጋጋት ሲሰፍንባቸው።
የዮፍታሔ ንጉሴ ትልቅ ሰው ነበር
እላቸዋለሁ።
ትልቅ ሰው ብቻ፣ የትልቅም ትልቅ ሊቀ ሊቃውንት የቅኔ አለቃም ጭምር ነበር እንጂ ምን ዋጋ አለው? እዚህ ሀገር መች ሐቀኛ ይወደድና ዮፍታሔን ለምን እንደማደንቀው ለምን እንደምወደው ለእሱ መታሰቢያነት የሚውል 13 ግጥሞችን ለምን እንደጻፍኩለት ታውቃለህ?
አላውቅም።
ማወቅ አለብህ።
እሺ። የያዝኩትን ጋዜጣ እያጠፉ
ባለቅኔው ሩቅ አሳቢ ቅርብ አዳሪው ብዙ መስራት ሲችል ባጭሩ የተቀጨው በሀገር ፍቅር ናፍቆት ልቡ የነደደው ይህ ገጣሚ ነገረ ስራው ከማን ጋር እንደሚመሳሰል ልብ ብለሃል?
ልብ አላልኩም። ከማን ጋር ነው የሚመሳሰለው? እንደሱ አይነት ተወርዋሪ ኮከብ ከስንት ዓመት አንዴ ነው ብልጭ ብሎ ጥፍት የሚለው። ቅር ብሏቸዋል። ምን ነው?
ዓይንና ቅንድብ ቢቀራረቡም አይተያዩም የሚባለውን ብሂል ትዝ አስባልከኝ።
እንዴት እንዴ? አላየኸኝማ። በመንግስት ክርን የተደቆስክ፣ በመንግስት ምላስ የተሸነቆጥክ፣ አምባገነናዊ አገዛዝ በብዕርህ መጋዝ ገዝግዘህ ለመጣል የተነሳህ አንተ እንዴት እኔን ከዮፍታሔ ንጉሴ ጋር ማመሳሰል ይሳንሃል?
ልውጣ ልውጣና ልፈንዳባቸው የሚለኝን ሳቄን ተቆጣሁት።
ለምን መሰለህ? በፋሽስት ወረራ ጊዜ ወጣት ብሆን ኖሮ ላስባቸው የምችላቸውን ሐሳቦች ዮፍታሔ አስቧቸው አልፏል። ያኔ ብኖር ኖሮ ልቀኝባቸው በምችላቸው ጉዳዮች ሁሉ ባለቅኔው ዮፍታሔ ንጉሴ ገጥሞባቸዋል። እረ ስንቱ! ፖለቲካዊ ጭብጥ ያዘሉ ጽሑፎችን ለመጻፍ በመታደሌና ጽሑፎቼም መዘዛቸው ከፍቶ ለእስር እንድዳረግ ምክንያት ስለሆኑ ሊቀናብኝ እንደሚገባ ይነግሩኛል። በምጽፋቸው ጽሑፎች የተነሳ የሚደርስብኝን በደል ባለስልጣናት ለሕይወትህ አስብላት እንደሚሉኝ፣ እኔም ደግሞ በእንቢታዬ በመጽናቴ ቀበሌ የሰጠኝን ቤት ሊነጥቁኝ እንደሚያስቡ፣ ሌሎችም ሌሎችም የሚያሳዝኑ ዜናዎች አሉ።
አቤት እንዴት ነው የሚደሰቱብኝ! ለነገሩ እኔም ራሴ በምፈጥረው ታሪክ መመሰጥ ጀምሬያለሁ። እተኙበት አልጋ ጎን እንድቀመጥ በምልክት ያዙኛል። አንድ ቀን ግንባሬን ሳሙኝና እጄንም በፍቅር እየደባበሱ
የሞቴን ቀን አላውቀውምና ግና መልአከ ሞት አፍንጫዬ ስር ተገትሮ የቆመ ይመስለኛል። ያም ሆኖ የሚያስፈራኝ አንዳችም ነገር የለም። የልጄ ጉዳይ ያሳስበኝ ነበር። አሁን ግን ይኸው አባቷ መሆን የሚፈልገውን አይነት ሰው ለጋብቻ ትመርጥ ዘንድ የአምላክ ፍቃድ ሆነ
አሉኝ። የተባልኩትን ለመነን ነገርኳት። ምንም አልመሰላትም። ከፋኝ። ምንም ስላልመሰላት ብቻ ሳይሆን ለእኔ ያላት ስሜት የቀዘቀዘ መስሎ ስለታየኝም ጭምር። ድራማውን በጥሩ መንገድ እየተጫወትኩላት እንደሆነ ለምን ልብ እንዳላለች ሊገባኝ አልቻለም። አይኖቿን ሳያቸው ነገ ከነገ ወዲያ ልተው ስለምችል ካሁኑ ራስህን አዘጋጅ የሚሉኝ ይመስለኛል። አንድ ቀን ከአባቷ ጋር ስናወጋ መሸሁና ሸኘው አሏት።
አባትሽ ሲሳይን አያውቁትም፣ ቢያውቁትም የሚወዱት አይመስለኝም። ባለፈው እንደነገርሽኝ ከሆነ አንቺ ለትዳር መርጠሽዋል። አሁንም በሐሳብሽ እንደጸናሽ ነሽ ወይስ?
ምን አይነት ጥያቄ ነው የምትጠይቀኝ?
አባትሽ የሚጠሉትና እንደ አጥፊያቸው ከሚሸሹት group መሃል አንዱን ለራስሽ ስታደርጊ ምን ይሰማሻል እያልኩሽ ነው።
እንዲህ ላለው ጥያቄ መልስ የምሰጥበት ጊዜ አይደለሁም ያለሁት
አለችኝ በተበሳጨ ድምፅ። ጸጥ ተባባለን። በራሴ አፈርኩ።
ይኸው ዛሬ ደውላ መጠላታቸውን አበሰረችኝ። እንዳስታርቃችሁ ነው የምትነግሪኝ አማላጅ እንደሆን አልኳት። በሐሳቧ ይሄ ከሆነ እንድትሰርዝ በመጠቆም ቅላጼ
ሲሳይን ካጣሁት ምክንያቱ አንተ እንጂ ሌላ ማንም ሊሆን እንደማይችል ልትዘነጋው አይገባም።
ዝም አልኳት።
በተደጋጋሚ ጊዜ ከአንተ ጋር ስላለኝ ወዳጅነት በተለያዩ ሰዎች አፍ ሰምቷል። ከመጠን በላይም ታግሶኛል። አየህ፣ ከአባቴ ጋር መተዋወቅ እየፈለገ መንገዱን ዘግቼበታለሁ። ቢገናኙ መነጋገር ከመጀመራቸው በፊት ነው አባቴ ጥላቻውን የሚያሳውቀው። እንዴት እንደሚሳቀቅ አስበው እስኪ። ሲሳይ ደግሞ በአባቴ ዘንድ የመወደድና የመፈለግ ከፍተኛ ረሃብ አለበት።
ማንን አብልጣ ይሆን የምትወደው? ከሁለታችን ማንን ማስቀደም እንዳለባት ግራ ሳትጋባ አትቀርም።
መታረቅ አለብኝ
አለች መነን ሰማይ ላይ ወደ ተበተኑት ከዋክብት አይኖቿን ልካ። መታረቅ ነው የሚያዋጣው። ንድድ አልኩ።
ቅናቴ አድርጊዋ። ምን የሚጎልብኝ ይመስሎሻል? የሚያዋጣሽን የምታውቂው አንቺ ነሽ።
ያልሰማች ይመስላ ቀጠለች።
አባቴ የሚያስፈልገውን መድኃኒት በእጄ ማስገባት አይሆንልኝም። ሲሳይ ተሯሩጦ ጓደኞቹን አስቸግሮ ይዘው እንደሚመጡ ካልተማጸናቸው በቀር አባቴ የታዘዘለትን መድኃኒት ማግኘት አስቸጋሪ ይሆንብኛል።
እውነቷን ነው።
ትላንት ቤቱ ደውዬ መልእክት አስቀመጥኩለት። ሊያገኘኝ እንደሚፈልግ አውቃለሁ። ከአንተ ጋር የሆንኩትን ሁሉ ያውቃል፣ ማለቴ ተነግሮታል፣ እሱም አምኗል።
ትንሽ ቆየችና
ልትቸገርልኝ ፈቃደኛ ከሆንክ አንድ ነገር ልለምንህ። ላልተወሰነ የጊዜ ገደብ እንለያይ፣ ማለቴ አንተያይ። አባቴ መዳን አለበት። እሺ።
አይኗ ውስጥ እምባ አየሁ። እውነቷን ይሆን? እንዳምናት ፈልጋ ይሆን እምባዋን የምታሳየኝ? እሺ እስከ መቼ አልኳት፣ መደንገጤን እንዳታየው ተጠንቅቄ። አጠያየቋና አመላለሴን ልብ ብሎ ላጤነ የተበደረችው እንድትከፍል አስጨንቀው ሲይዟት ጊዜው እንዲራዘምላት የምትማጸን እናት ትመስላለች።
እስከ መቼ መነን?
ጥያቄውን ደገምኩት። እኔ እንጃ። እንዴት እኔ እንጃ? ስታስፈልገኝ እደውልልሃለሁ አለችኝ ዝግ ባለ ድምፅ። ፊቷ በጸጸት ተሞልቷል። መነን አየችኝ። ጥያቄ ገብቷታል። ቢገባትም እንድትሰማው ብዬ ጠየኳት። ልትተይኝ እያሰብሽ ነው አደል? ትክ ብላ አየችኝ እንጂ አልመለሰችልኝም። አይኗ ሰሌዳ ላይ ግን አራት ፊደሎችን እያነበብኩ መስሎኛል። በፍጹም። ከ3 ቀናት በኋላ ድምጿን በስልክ ስሰማው በመፍነክነክ ተሞልቶ ነበር። ምን አዲስ ነገር አግኝተሽ ነው? አባዬ ሊድንልኝ ነው። ለዓመት በዓል አዲስ ልብስ እንደሚገዙለት ተስፋ እንደሰጡት ድሃ ብላቴና ፍንድቅድቅ ብላለች። ሲሳይን አግኝተሽው ነበር ማለት ነው አልኳት። መድኃኒቱን ሊያገኝላት የሚችል ብቸኛ ሰው መሆኑን ደጋግማ የነገረችኝን አስታውሽው ደስ ስላላት ደስ ብሎኛል። ልትደሰት የቻለችውን በሲሳይ አማካኝነት እንደሆነ ሳስብ የመበለጥ ስሜት ነካ አደረገኝ። በውለታ አስሮ እንዳያሸንፈኝና እንዳያሸንፋት ብዬ ሰጋሁ። እንዴት ናቸው father? ደም ብዛቱ እየተስተካከለላቸው ነው? ከአንተ ሐሳብና ናፍቆት በቀር አለችኝ ስቃ። ስትስቅ የሰማሁት ብዙ ጊዜ ስለሆነ መሰል ነፍሴ የሐሴትን ወይን ተጎንጭታ ለስካር ራሷን ስታዘጋጅ ታወቀችኝ። በጣም ወዶሃል። በጣም ስቸከችክ ነው ሌሊቱን ያነጋሁት። ያንተዋ ብራቮ። የአባቷ የጤንነት ሁኔታ አሁንም አስተማማኝ ደረጃ ላይ አልደረሰም። በሲሳይ አማካኝነት ይገኛል የተባለው መድኃኒትም ሰሞኑን የውሃ ሽታ ሆኖ ቀርቷል። ልጠይቃቸው ወደ ግቢያቸው ስዘልቅ ቤቱ በጠያቂዎች ተሞልቶ ነበር። የተለመደው አሰልቺ ጥያቄ በየአቅጣጫው ይወረወራል። መነን ትመልሳለች። መቼ ነው የጀመራቸው? ዶክተሮቹ በሽታው ምንድን ነው አሉ ይሆን? ለምን የኡራኤል ወይንም የኪዳነ ምሕረትን ጸበል ተጠቅመው እንዲፈወሱ አታድርጊያቸውም? ለምን ባህላዊ መድኃኒት አዋቂዎች ዘንድ አትሄጅም? መነን ለእያንዳንዱ ጥያቄ ያለመታከት መልስ ትሰጣቸዋለች። አባቷ አሸልቧቸዋል። እንዴት ናቸው አሁን አልኩ እኔም። ደህና ይመስላል፣ ግን ፊቱ ላይ ያልተለመደ ስሜት አይበታለሁ። እያንዳንዱን ነገር በስስትና በናፍቆት ነው የሚያየው፣ ለአንዴና ለመጨረሻ ጊዜ በሚመስል ሁኔታ አለችኝ ተረብሻ። ድምጿ ብቻ ሳይሆን ሁለንተናዋ ተረብሿል። አለባበሷ፣ አነጋገሯ፣ አረማመዷ። ማታ ስለምንድን ነው ያጻፉሽ አልኳት ርዕስ ለማስለወጥ ብዬ። ያው መንግስትን ወቀሳ ነዋ። ልጤ በተራሰ ጉድጓዴ በተማሰ ጊዜ ለሀገሬ ሕዝብ የማወርሰው ነገር ቢኖር ለቆመለት ዓላማ እንዲሞት ነው። ይህ ሕዝብ በማይፈልጋቸው ገዢዎች ሲጨቆንና ጫንቃው ከሚሸከመው በላይ በደል ሲያርፍበት ዝም ልትሉ አይገባም ይላል። አሳዘኑኝ። ምናለ መንግስት ለአንድ ሁለት ቀን ቢያስራቸው ኑሮ። መንግስት ግን ረስቷቸዋል። ስማቸውንም ሰምቶ የሚያውቅ አይመስለውም። ትላንት እነዚህ በባለፈው ስርዓት ስለፈጸሙት ጀብዱ መተረክ የማይታክታቸው አብሮ አደጎቹ እዚህ ነበር ያመሹት። ከእነሱ ጋር በተገናኘ ቁጥር የሚሰማውን የበታችነት ስሜት ለማጥፋት ሲል ከመንግስት ጋር ታግሎ የመሸነፍ ሞራሉ ይነሳሳል አለችኝ። ከመንግስት ጋር ታግሎ የመሸነፍ ሞራል በትክክል አባቷን መግለጽ ትችላለች። ወደ መኝታ ቤታቸው ደርሳ ስትመለስ ከእንቅልፍ መንቃታቸውን ነገረችኝ። አገኘኋቸው። የዘረጉልኝን እጅ ስጨብጥ
ከትላንት ወዲያ ምን የመሰለ ሸጋ ጽሑፍ ጻፍኩ መሰለህ። እነዚህ መሪዎቻችን ልክ ልካቸውን ነገርኳቸው። ሰሞኑን እንቅልፍ አሳጥቼ ነው የማከርማቸው
አሉኝ በደስታ። ሲሳይ ይዞላቸው ከሚመጣው መድኃኒት ይልቅ በእኔ አንደበት እንደሚያደምጧቸው የማስፈራሪያ ቃላት ሊያበረታታቸው አይችልም። እና ባገኙት ቁጥር በጥንቃቄ ጠብቀኝ ይሉኛል። ህመሙ እየጠናባቸው መጥቷል። ሆስፒታል መግባትን ፈርተዋል። የግል በሆነ መለስተኛ ክሊኒክ እየታከሙ ነው።
የመነን አባት እርስዎ በሕይወት ቢቆይሉን እኮ ስለ ኢትዮጵያችን የሚናገሩትና የሚያስነብቡን ብዙ እውነት አለዎት
አልኳቸው ብርታት ቢሆናቸው ብዬ።
መቼ ያሰሩኛል ብለህ ነው? አየነው እኮ ሆስፒታል ብገባ የራሳቸው የሆነ ሰው ልከው ዕድሜን ባጭር ይቀጩታል። ለመሆኑ ዛሬ የወጣው ጋዜጣ ላይ ማስታወቂያ ሚኒስተሩ እኔን አስመልክቶ ያወጣው መግለጫ አለ ይሆን?
የፓርቲው ልሳን እንደሆነ የሚነገርለትን ጋዜጣ ጊዜ አግኝቼ እንዳላነበብኩት ነገርኳቸው።
አደራህን ጠብቀኝ፣ በደህንነቶች ጥርስ ከገባው ዘመን የለኝም። አይዞት። መነን የት ሄደች?
አሉኝ ድካም ባደቀቀው ድምፃቸው። ቶሎ መልስ አልሰጠኋቸውም።
መነን መነን
ሱቅ ሄዳ ነው፣ አሁኑኑ ትመለሳለች አልኳቸው። ከጥቂት ደቂቃ ቆይታ በኋላ ዘመዳቸው የሆነ ዶክተር ሊጎበኛቸው መጣ። አንተ እንጂ ማንም ሰውነቴ እንዲነካ አልፈቅድለትም ይሉታል በየጊዜው። መርፌ ወጋቸው።
እረፍት ያስፈልጋቸዋል
ብሎ ወጣ ዶክተሩ። እንቅልፍ ይዟቸው ሄደ። ከሩብ ሰዓት በኋላ ሲሳይ ወደ ክሊኒኩ መጣ። ማን እንደጠቆመው አላውቅም። እኔ ብቻ ነኝ ያለሁት ለካ። በንዴት አፈጠጠብኝ። ሊተናኮለኝ እንዳሰበ ገብቶኛል። ቅናት ዛሩን አስፍሮበታል። የታለች አለኝ። መነን ማለቱ እንደሆነ አውቄያለሁ። ትመጣለች ተንጎራደደብኝ። ለአንድ አፍታ እንኳን ከጭኗ ትወርዳለህ ብዬ አልጠበቅኩም ነበር አለኝ ባሽሙረኛ አነጋገር ድምፅ። ስነ ስርዓት ይኑርህ አልኩት። ስነ ስርዓት የሌለኝ እንደሆነስ አለ ጮክ ብሎ። አሁን ያልከውን ሂድና ለምታሽኮረምማት ሴት ንገራት እሺ። ዝም አልኩት። ወደ ጠብ የሚያመሩ ቃላትን በመጠቀም ራሱን ያሰለጠነና ቅናት ቤቱን የሰራበት መስሎም ታየኝ። የት ነው የተኙት? ተኝተዋል። መነንን ካገኘሃት በኋላ እሳቸውን ብታገኝ ይሻልሃል።
እባክህ እሷ በጭራሽ አባቷን እንዳውቃቸው አትፈልግም።
እኔ ደግሞ የአባቷን ሕይወት ለማዳን ያልፈነቀልኩት ድንጋይ ያልፈረከስኩት ቋጥኝ እንደሌለ ላሳውቃቸው ቆርጬ ተነስቻለሁ።
እንጠብቃት፣ ትመጣለች።
አንተ ማን ሆንክና ነው የእጮኛዬን አባት እንዳልጠይቅ ልትከለክለኝ የምትሞክረው? እረፍት ላይ ናቸው አልኩት ተረጋግቼ። ማን እንደሆንኩ ከማን ጋር እያወራህ እንደሆነ ያለማወቅ ከፍተኛ ጥጋብ አለብህ ልበል? አስፈላጊ በሆነ ጊዜና ቦታ አስተነፍስልሃለሁ አለኝ አፍንጫዬ ስር እየተንጎማለለ ቀበቶውንም እየነካካ ነው። ይሄ ሰውዬ ምን እየሆነ ነው? ጭቅጭቃችንን ሰምተው ነው መሰል አባቷ ነቅተዋል።
ምንድን ነው
አሉኝ ፈራ ተባብለው።
ምንም አይደለም
አልኳቸው ምን እንደምል ግራ ገብቶኝ። በዚህ ጊዜ የአቶ ቢልልኝ የመርበትበት ድምፅ ቤቱን ሞላው።
እንዳታስገባው፣ እንዳታስገባው! እናንተ አድርባዮች፣ ዘመናዊ አገዛዝና ናፋቂዎች ምን አባታችሁ እንድፈጥርላችሁ ነው? እንዳታስገባው። ለምንድን ነው የማትወኝ? ለምንድን ነው
አሉ ጮክ ብለው።
አደራህን ልጄ፣ አደራህን ይህን አድርባይ እንዳታስገባው።
ሲሳይ መድኃኒት አምጥቼልዎታለሁ እኮ ነው ያልኩት፣ ያወቁኝ አልመሰለኝም። እየሰማው ባለው ነገር ተደነጋግጧል። አባትየው ከውስጥ
ለምንድን ነው የማትተወኝ? ድሮም ሐቅ ጽፈው ሲያስነብቧችሁ አትወዱም። በመድኃኒት ልትገሉኝ እንደምትችሉ ጠርጥሬ ነበር።
ሲሳይ ጮኸብኝ። ያልሆነ መረጃ ሰጥሃቸዋል አይደል? ምንድን ነው የምትለኝ? የመንግስት ሰላይ ነው ካላልካቸው በቀር እንዴት እንዲህ ድምፄን ሲሰሙ ይርበደበዳሉ? እየረበሽክ ነው ሰውዬ። ለጠየቅኩ ጥያቄ መልስ እንድትሰጠኝ እፈልጋለሁ። የሸሚዙን እጅጌ ሰብስቧል። እንድንቦቃቀስ ፈልጓል። የስድብ መዓት ያዘንብብኝ ጀምሯል። የሰው ሚስት ማማገጥ ምን ማለት እንደሆነ እንዲገባ አደርጋለሁ አለኝ በሹክሹክታ። ምን አለ መነን በመጣች። ከመጣች ግን ጸቡን ታበርደዋለች ወይስ ታባብሰው ይሆን? የሆነ ነገር ሳይሆኑ አይቀርም። የዕቃ መንገጫገጭ ይሰማኛል። መድኃኒቱን ከኪሱ አውጥቶ በእጁ ይዞታል። ወደ ክፍላቸው ለመግባት ይታገል ጀመር። ዱላ ቀረሽ ልፊያ። በአንድ ቦክስ አናቴን አዞረው። በሩን በርግዶት ገባ። ተከተልኩት። አቶ ቢልልኝ ካልጋቸው ወድቀዋል። ግሉኮሱ ተነቅሏል። አይኖቻቸው ፈጠዋል። እጄን ወደ ልባቸው ሰደድኩት። ከተነሱ በኋላ ግን የኔን ሕይወት ፍርሃት ውስጥ የሚከት ነገር ተፈጠረ። አቶ ቢልልኝ እስከ ዛሬ ድረስ እየፈጠርኩ የምነግራቸውን ታሪክ አልምተውና አስፍተው ጽፈው እኔም ከዚህ በቅርቡ ትልቅ አገር የሚነቀንቅ አድማ ለመምታት ዝግጁ ከሆነው ከዚህ ወጣት ጋር ተባብሬ ለመስራት ፈቃደኛ መሆኔን ለቆራጥ ኢትዮጵያውያን ስገልጽ በታላቅ ደስታ ተውጬ ነው ይላል። የት አባቴ ልሂድ? የት አባቴ ልሂድ? የት አባቴ ልሂድ? ይኸው 3 ሳምንት ሊሆነኝ ነው በፍርሃት ታስሬ ቤቴ ከተቀመጥኩ። የመኝታ ቤት ሚስጥሮች። እናትና ሚስት። ከወንድ ጋር አግኝቷት አይደለም፣ ራሷ ናት የነገረችው።
ኃጢአት ፈጽሜያለሁ አለችው። ከወንድ ጋር በገላዋና በትዳራቸው ላይ የፈጸመችውን በደል ስትናዘዝለት መጀመሪያ ለምን አጥፍቻት አልጠፋም አለ። ቀጥሎ ደግሞ ለምን በሴት ሰበብ ራሴን አጥፍቼ እናቴን ያለመከታ ከማስቀራት ብፈታት አይሻልም ወይ አለ። ይህ ከመሆኑ በፊት ግን ጠየቃት። እንዴት በእኔ ላይ ወንድ ትደርቢያለሽ? አንተንም ሆነ ራሴን ለመበደል ብዬ አይደለም አለችው እምባዋን እየዘራች። ይቅርታ ይቅርታን አብዝታ ለመነችው። ምክንያትሽ ምንድን ነው? ለምኑ? ምን አጉድዬብሽ ነው ሌላ ወንድ ጋር ያደርሽው? ምን አጉድዬብሽ ነው? ፈራ ተባ እያለ ጠየቃት። ከአንተ ጋር አልጋ ላይ አልተጣጣምንም እንዳትለው ሰግቷል። ባታውቀው ይሻላል። ለምን? ይበልጥ ደነገጠ። ከነገርኩ ልዋሻ አልፈልግም። እውነቱን ከነገርኩ ደግሞ ትጎዳለህ። ንገሪኝ። ልቡ የሆነ ነገር መርጨት ጀመረ። እየተንሳፈፈ ያለ መሰለው። መቀመጥም ፈለገ። የሚሰማውን ስሜት ሊያሳያት ስላልፈለገ ግድግዳውን ተደገፈው። ንገሪኝ። ገንዘብ ቸግሮኝ ነው። ቸግሮኝ ነው? አዎ፣ ያ ብር አስፈላጊ ነበር። አመመው። ስንት ነው የከፈለሽ? 20 ብር። ሊያጥወለውለው ሆነ። 20 ብር? አዎ አለችው በደቀቀ ድምፅ በተሰበረ ልብ ሆና። ከማን ጋር ነበር? ሰውየው ማን ነው? ከድሮ ደንበኞቼ አንዱ። ደንበኞቼ? ከተጋባን በኋላ ከአንተ ውጪ ከሌላ ወንድ በመውጣቴ ራስሽን አጥፊ አጥፊ የሚል ስሜት ተሰምቶኝ ነበር። ጎድተሽኛል፣ ጎድተሽኛል። አለቀሰ። እሷም አለቀሰች። አባበለችው። አይለመደኝም አለችው። የት ተገናኝታችሁ ነው? አረፍተ ነገሮቹን የመጨረስ አቅም አጥቷል። በእናትህ አትጠይቀኝ። ንገሪኝ። ምን ይጠቅምሃል? ንገሪኝ። እንዴ ይቅርታ ጠየቅኩ አይደል? አይለመደኝም አልኩህ እኮ። ለምን እርስ በርሳችን እንጎዳዳለን? ማወቅ እፈልጋለሁ። ከነገርኩ እውነቱን ነው የምነግርህ። እውነቱን ማወቅ ደግሞ ይጎዳሃል። የት አገኘሽ? ድምፁን እያጠነከረ ነው። እኔ ነኝ ያገኘሁት። የት? ይንዘረዘር ያዘ። ጥርሶቹን መንቀጫቀጭ፣ ከንፈሮቹን መንቀጥቀጥ ጀመሩ። ቤቱ ሄጄ። ሄጄ? ጭንቅላቱን ከግድግዳው ጋር አጋጨው። ደነገጠች። ያሳበደችው መሰላት። በእናትህ እንደዚህ አትሁን። ባፈቅርህ አይደል ሳትጠይቀኝ የተናዘዝኩት? በእናትህ እንደዚህ አትሁን፣ በእናትህ። ዞር በይልኝ፣ ዞር በይ፣ ዞር በይ፣ ጥፊ ከፊቴ ጥፊ፣ ሂጂልኝ ወደዛ። የት? ወደምትሸረሙጭበት። ቆጣ ማለት ጀመረ። ሴተኛ አዳሪ እንደነበርኩ ማስታወሻ አያስፈልገኝም። ይህንን ነበር የፈራሁት። እንደነበርሽ አይደለም ነሽ እንጂ ነሽ፣ ሴተኛ አዳሪ ነሽ። በረዶ ሆነች። ይህንን ነበር የፈራሁት። የትላንት ሕይወትሽን እያነሳሁ አልነተርክሽም ብለህ የገባህልኝን ቃል እየሰበርከው ነው። አንቺስ ብትሆኚ ምን እያደረግሽ ነው? እንዴት? ለ20 ብር ብለሽ ገላሽን ስትሸቅይበት ምንም ያልተሰማሽ። ስርዓት ያዝ እሺ። ምንም ያልተሰማሽ አትበለኝ። ቢሰማኝ አይደለም ለ3 ቀናት ያህል እንቅልፍ አጥቼ ያደርኩት? ቢሰማኝ አይደለም ሳትጠይቀኝ በገዛ ፈቃዴ የተናዘዝኩት? ቢሰማኝ አይደለም እንዴ? ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። አሁን ምንሽ ተነክቶ ነው እንዲህ እምጲር እምጲር የምትይው? ምንም ያልተሰማሽ አትበለኝ። እኔ ነኝ ምን እንደተሰማኝ የማውቀው። ለ20 ብር ብለሽ አመንዝረሻል። 20 ብሩን ምን እንዳደረግኩበት ለምን አትጠይቀኝም? እናትህ ታመው ጸበል አድርሱኝ፣ ደብረ ሊባኖስን አሳልሙኝ ብለው ሲማጸኑኝ ምኞታቸውን ለመሙላትና አንተንም ለማስደሰት ብዬ እንጂ። እምባ ተናነቃት። ድፍረትሽ! እናትህን ለማስደሰት ብዬ ነው። ጅልነቴ ነው ያዋረደኝ። እሳቸውን ደብረ ሊባኖስ ለማድረስ መባለጌ ሳያንስ በሰራሁት ስራ ተጸጽቼ ስህተቴን ለአንተ መናዘዜ። ሸርሙጣ ነሽ። ነኝ። የድፍረትሽ ብዛት ጣትሽን ወደ እናቴ መቀሰርሽ ደግሞ። እንኳን ምን እንኳን ምን ታመጣለህ? ሸርሙጣ ነኝ። በ20 ብር ገላዬን የምሸጥ ሰው ነኝ። ለምሰራው ስህተት እናትህን ተጠያቂ የማደርግ ነኝ። ሁሉንም ነኝ። እስካሁን ያልከውን አሁንም የምትለውንና ወደፊትም ልትለኝ የምትችለውን ሁሉ ነኝ አለችው ጥርሷን ነክሳ። ፊት ለፊት ተፋጠጡ። ጸጥ ጸጥታ። ከማያዋጣኝ እውነት ጋር ለመጋፈጥ መሞከሬ ነው የኔ ስህተት አለችው። ሸርሙጣ ነኝ፣ አዎ ነኝ ነኝ ነኝ። ከማታሸንፈው እንባዋ ጋር መታገል ጀመረች። ሁለተኛ የእናቴን ስም እንዳትጠሪ፣ የኃጢአትሽ ተባባሪ አድርገሽ አትክሰሻት እሷን። መች ከሰስኳቸው? መች ወቀስኳቸው? ወጣ፣ ተመልሶ ገባ። ወጣ፣ ተመልሶ ገባ። ኮቱን ለብሶ ወጣ፣ አልተመለሰም። ይሄ ሁሉ ሲሆን እሷ ቆማ ነበር። የሆነው ነገር ሁሉ ረበሻት። የካበችው ሲናድ ታወቃት። ስቅስቅ ብላ አለቀሰች። 2 ዓመት። በ2 ዓመት የትዳር ቆይታ ውስጥ ክፉ ተመላልሰው አያውቁም ነበር። ከ3 ቀናት በፊት አንድ ስህተት ተፈጸመ። አለመናገር ከበዳት። ነገረችው። ከሁለት ሶስት አረፍተ ነገሮች በኋላ አሁን የሆነው ነገር ሆነ። ተሳስቻለሁ አለች። ዝሙት ባልፈጽም ጥሩ ነበር። በዚያ ሰዓት ግን ልክ ነበርኩ። የሰራሁትን መንገሬ ነው የኔ ትልቁ ስህተት። እናቱ ከትዳር ውጪ ነው የወለዱት። በደርግ ጊዜ የነበረ አንድ ባለስልጣን ባልሽን ከምገለው በሚስጥር ከምተኝልኝ አላት። ባሏን ትወደዋለች። ገላዋ የሱ ነው። ይሄ ባለስልጣን የመግደልም የማስገደልም መብቱ በእጁ ነው። ባሏ እንዲሞት አትፈልግም። በሚስጥር ተኛችለት። አረገዘች። የተረገዘው ልጅ አባቱን መሰለ። ባል አጥብቆ ጠየቃት። በንስሐ አባታቸው በኩል እውነቱን ተናዘዘች። ካልገደልኳት ብሎ ፎከረ። ከነ ልጇ ከቤቷ እንድትባረር ተፈረደባት። ስደተኞቹ እናትና ልጅ ኑሯቸውን አሸንፈው መኖር ከጀመሩ ከ30 ዓመታት በኋላ ልጅ አንድ ድካም ወደ ተጫጫናት ቡና ቤት ገብቶ አንዲት ሴት አየ። በዕለቱ ሀብታም ሆኖ ነበር። 30 ብር ለአንድ የጉልበት ሰራተኛ 30 ብር ብዙ ነው። አንድ ሁለት ቢራ ጋበዛት። እንዴት እንደጀመረው ሳያውቅ ስለ እናቱ ሲተርክላት ራሱን አገኘው። አዘነችላቸው፣ ለእናቱም ለሱም። እናቴ እውነቱን ተናግሬ በመሸበት አድራለሁ ብላ ይሄው ማደሪያ አጣ ስትንከራተት 30 ዓመት ሞላት አላት። ሳታስበው ከተቀመጠችበት ተነስታ እቅፍ አድርጋ ሳመችው። በጠጪዎቹ መሃል አይዞሽ እንጂ እሺ እሺ ተከዘች። ሲገረምባት ቆየና እኔ ከተሰማኝ በላይ አዝነሻል፣ ልብሽ ተነክቶ ነው? እውነተኞቹ ያሳዝኑኛል። ተለያዩ። ሌላ ቀን መጣ። ድንገት በጨዋታ መሃል እናትህን አስተዋውቀኝ አስተዋውቀኝ አልኩ እንዴ? በራሷም ሳቀች። ከርቀት ታሳየኛለህ አታሳየኝም? አንድ ቀን ስልክ ደውላ ሄሎ፣ አቤት፣ እንዴት አደርክ? እየቀለድሽን አላት ለመሳቅ እየሞከረ። ምን ነው? ከ30 ደቂቃ በፊት ደውለሽ እንዴት አደርክ ብለሽኝ ነበርኩ። ነበር እንዴ? ውይ ነበር። ደንገጥ አለች። ብለሽኝ ነበር። አይገርምም? ልደውል መፈለጌን እንጂ እንደ ደወልኩልህ ረስቼው ነበር። እየወደድኩ ነው መሰለኝ ቶሎ ቶሎ አግኘው አግኘው ይለኛል። በሁለቱ መካከል አዲስ ምዕራፍ ተጀመረ። ተፈቃቀዱ። የቡና ቤት ሕይወቷን እርግፍ አድርጋ ተወችው። ጋብቻቸውም በእሱ እናት ዘንድ ሞገስ ያገኘ ሆነ። 2 ዓመት። ዛሬ ነው አዲስ የተለየ ምዕራፍ የተከፈተው። ይሄ መንገድ ወዴት እንደሚያደርሳት አታውቅም። ረበሻት። የት ሄዶብኝ ይሆን? የእሱም ሕሊና ተረብሾ ነበር። ባዶነት፣ ከንቱነት፣ ዝብርቅርቅ ያለ ስሜት፣ አጥፍቶ የመጥፋት። 3 ወር ሙሉ ቤት ሳይገባ በየጎዳናው ሲንከራተት፣ በየጓዳ ጎድጓዳው ሲንጎዳጎድ ሲባትል ቆየ።
ለምን አልበቀላትም አለ። እንዳነደደችኝ አነዳታለሁ ብሎ አሰበ። ሊቀጣት መዘባበቻ ሊያደርጋት ወሰነ። አንዲት የሚያውቃት ሴት ነበረች። ልጅቱ ከወንድ ጋር ተኝታ ሳለ እጮኛዋ ደረሰባት አሉ። እጮኛዋ የሆነውን ነገር መኝታ ቤት ገብቶ አይቶ ሲደነግጥ አዩት። አልጋው ፊት ለፊት ወንበር አለ። ሄዶ ተቀመጠ። ልብሳቸውን ሲያጠልቁ በድንጋጤ አመዳቸው ቡን ሲል፣ እሱ ግን በርካታ መክፈቻ ቁልፎች በእጁ ይዞ ነበር። ከቀኝ እጁ ወደ ግራ እጁ እያቀባበለ ያን ዝምታ ይሰብረው ጀመር። ቃል አልተነፈሰም። ከልጅቱ ጋር የተያዘው ወንድ ተደናግጦ ወጣ። ከመደንገጡ ብዛት የተነሳ ፓንት ማድረግን ሁሉ ረስቶ ነበር። እሷ ግን አለቀሰች። እግሩ ስር ተደፍታ አለቀሰች። እሱ ግን በወጣ በገባ ቁጥር የገዛ ቁልፉን ከማቅጨልጨል ውጪ አንዳችም ያደረገው ነገር አልነበረም። ይሄ የበቀል እርምጃ በሄደችበት ይከተላት ጀመር። ቁልፍ ባየች ቁጥር፣ የቁልፍ ድምፅ በሰማች ቁጥር መበርገግ ሆነ ስራዋ። ወንዱ ከእሷ ጋር የነበረውን ሕይወት አልሰረዘም። እሷ ግን በቃኝ ብላ ወጣች። ከተበቀሉ አይቀር እንዲህ ነው፣ ከተበቀሉ አይቀር እንደዚህ ነው አለ ወደ ቤቱ እየተመለሰ አለ ወደ ቤቱ ተመለሰ። እንደተገናኙ ተቃቅፈው ተላቀሱ።
ይቅርታ ሆዴ፣ ጎዳሁ አይደል?
እኔንም ሆነ ራስሽን ለመበደል ብለሽ አይደለም ያደረግሽው።
አይ ጎድቼሃለሁ።
ታማሚ እናቴን ደብረ ሊባኖስ መውሰድ መቻልሽን ብቻ ነበር ያሰብሽው።
ሁለተኛ አልሞክረውም።
መሸ። ተቃቅፈው ተሳስመው ሊተኙ ሲሉ ብድግ አለችና አንዲት ወረቀት ይዛ መጣች። ሰጠችው። ምንድን ነው?
ተመረመርኩ።
መቼ?
የተጣላኸኝ ቀን።
ተጠራጥረሽ ነበር?
በጭራሽ።
እና?
በኮንደም ነበር የተኛውለት። ቢሆንም
ደግ አደረግሽ አላት።
ጭር አላልኩብህም?
ብለሽብኛል።
ምን አዲስ ነገር አየህብኝ?
ያው ተጸጽተሻል።
ሌላስ የጎደለ ነገር አላገኘህብኝም?
አንገቷን ወዘወዘችለት። አልገባውም።
የጆሮ ጌጥሽ የት ሄደ አትለኝም?
ተሰርቀሽ ነው እንዴ? የተጋቡ ቀን የሰጣት ስጦታ ነው።
የጆሮ ጌጤን አስይዤ ነው የተበደርኩት።
መዋያተሽ ነው?
ለምን ልመረመርበት ብዬ እንጂ። እወድህ የለ በሕይወት እንድትቆይልኝ እፈልጋለሁ።
Thank you። ደስ የሚል ማታ ሆነላት። ነጋ። ጠዋት እንቅልፍ ጥሏት ነበር። ቀሰቀሳት። እጁን ወደ ኪሱ ሰዶ 20 ብር አውጥቶ ሰጣት።
ምንድን ነው? የቤት ወጪ ነው
አለች ከትራሷ ቀና ብላ። የቤት ወጪ አይደለም።
እና?
ከእንግዲህ በነፃ አልተኛሽም። ብድግ አለች።
ምን?
ለእስከ ዛሬው ይቅርታ፣ ከእንግዲህ በኋላ ግን በነፃ አልተኛሽም። አማተበች።
ምን እያልከኝ ነው?
ከእንግዲህ በተኛውሽ ቁጥር 20 ብር ከፍልሻለሁ ማለት ነው።
እከፍልሻለሁ?
ከምላሴ ጸጉር ይነቀል፣ ቃሌን አላጥፍም። ከፈለግሽ በእናቴ ስም ቃል እገባልሻለሁ። የእሷ ባልሆነ ድምፅ
ሚስትህ እኮ ነኝ
አለችው ተናዳ። ብትሆኝስ ለቤት ወጪ የሚሆን ብር መስጠቴን እቀጥላለሁ። ይሄ 20 ብር ግን ለቤት ጉዳይ እንዳታውዪው፣ ልትኳኳይበትና ልታጌጭበት እንጂ ከሌላ ጋር እንዳይደባለቅ። ቀጭን ትዕዛዝ ሰጣት።
ለአንድ አዳር 20 ብር? ሴተኛ አዳሪ ስለሆንኩ ነው አይደል?
አለችው የመረረ ፈገግታ እያሳየች። አሁንም አይደለሁም ብለሽ ነው እንዴ የምታስቢው? ወጣ፣ ስራ ሄደ። ማታ ተመለሰ። መረበሹ አድጓል። ተረጋግታ አልጠበቀችውም። ታማ ተኛች። ደስ አለው። ራሷን መቆጣጠር እስኪያቅታት ድረስ መልመድ አቃታት። ቀስ በቀስ ግን ኑሯቸው እንደነበረ ቀጠለ። እንደ ድሮ መሳሳቅ፣ እንደ ድሮ መቀላለድ፣ ሁሉም ነገር እንደነበረ ሆነ። የነበረ አዲስ ነገር ቢኖር በሳምንት 2 ወይንም 3 ጊዜ ይተኛታል። በተኛት ቁጥር ይከፍላታል። ኑሯቸው ግን እንደነበረ ነው።
ወጪዎቹ ከመብዛታቸው የተነሳ የገቢ ማግኛ መንገዶቹን በማብዛት የእንቅልፍ ሰዓቱን ያሳንስ ጀመር። በእሷ ላይ ግን ለውጥ ፈልጎ ነበር። የሚሰጣት ገንዘብ አንጋት ሲያሳብዳት፣ ከስራ ሲያስወጣትና ሲያቀባዥራት ይህንን ነበር ለማየት የናፈቀው። እሷ ላይ ግን ለውጥ አልነበረም። ይሄ ስጋ ከየት መጥቶ ነው? አንድ ቀን ከጎመን ጋር የተቀላቀለ ስጋ ለራት ሲቀርብለት ገዝቼ ነዋ፣ ድሮስ ከየት ላመጣ ነው? በጥያቄው ግራ የተጋባች መሰለች። ገንዘብ ከየት አመጣሽ? አንተ የምትሰጠኝ የቤት ወጪ የት ሄደ? ዝም። የዚያን ከዚህ እየቀላቀልሽ አይደለም አይደል? አታደርጊው ብለኸኝ የለ እንዴ? እናቴ ትሙት በይኝ እስኪ። እኔ ዋሻለሁ? በዋሽስ አንተን ዋሻለሁ? አዲስ ነገር አላየሁብሽም። ቅባት ወይም ጌጣጌጥ ወይም አዲስ ልብስ በቅርቡ አልገዛሽም። ለምንድን እንዴ? አሁን መግዛት፣ መዋብ፣ መሽቀርቀርና ወንዶችን በሚያማልል አለባበስ መሽሞንሞን እኔ ያላማረኝ እንደሆነ መቼ ነው እንደዚህ የሚያሰኝሽ? ሲደርስ ታየዋለህ። በልቡ ሴተኛ አዳሪ ብሎ ሰደባት። ድመት መንኩሳ አመሏን አትረሳ። ሁሉም ነገር እንደነበረ ቀጥሏል። ባልም ለአንድ አዳር በተኛት ቁጥር 20 ብር መክፈሉን፣ ሚስትም ቆጥራ መቀበሏን። በሰጣት ቁጥር ይበሳጫል፣ በሰጣት ቁጥር ይበሳጫል። ምን አይነት ድንጋይ ልብ ቢኖራት ነው ድርጊቴ የማያሳብዳት? ጸጸት የሚሉት ነገር አልፈጠረባትም ወይስ? ቀኑን ሙሉ ሲያስበው ይውላል። 2 ወር ሆነው። አንድ ቀን እንደተለመደው ተኝቷ ሲነሳ 20 ብር ሰጣት። ሁለት የ10 ብር ኖቶች። አንዷ ብር ቆራጣ ነች። ለብዙ ጊዜያት ኪሱ ውስጥ ስትንከራተት ቆይታለች። የሚቀበላት አጣ። ቀሪውን ሌላ ቀን እከፍልሻለሁ ማለት ድህነቱን በይፋ ማወጅ መሰለው። ስለዚህ ቆራጣውን ብር ልብ ብሎ ያላየ መስሎ ሰጣት። ሁልጊዜ እንደምታደርገው ተቀብላ ሁለቱን የ10 ብር ኖቶች ወደ ተኛችበት ፍራሽ ስር። ይህ በሆነ በሁለተኛው ቀን ደብረ ሊባኖስ ሄደ እናቱን ለማየት። ባለቤትስ አሉት በስስትና በናፍቆት። በሚስቱ ዙሪያ የውይይት መድረክ መክፈቱን አልፈልም። እንዴት ነሽ አንቺ? አንተ ኑርልኝ እንጂ ምን ሆኜ እኔማ። አንተ ኑርልኝ፣ ሚስትህ ትኑርልኝ እንጂ እኔማ ምን ሆናለሁ? ጎሎብኝ ይህን 2 ወር ምን ጎሎብኝ ብለህ ሚስትህ አይደለች እናቴ ላኪልኝ ብለህ በሳምንት 2 ቀን 20 ስትሰ እሷ ደግሞ ሹፌሮች በልክልኝ ሰሞኑን ከላክልኝ 10 ብር ግን ቁጥሩ ተቆርጧል እያሉ ማን ይቀበለኝ ብለህ ባንክ ቤት ይለውጣሉ አሉ። ታስለውጥልኛለህ ልጄ። መቀነታቸውን ፈተው ሰጡት። ደነገጠ። ምንም አሟል መሰለኝ፣ ፊትህ ተለዋውጧል። ተሰምቶኝ ነው አለ አንገቱን ሰብሮ። የሰጡትን ቆራጣ 10 ብር ጭርምትምት እያደረገ ቦጫጭቆም እየቀደዳት ተሰምቶኝ ነው፣ ተሰምቶኝ ነው። ብርሃን ፍለጋ። ወይንሸት የመጀመሪያ ልጅ ነች። ዕድሜዋ 10 ሆኗል። እኩዮቿ ከክፍል ወደ ክፍል በተዘዋወሩ ቁጥር እሷ ግን ታናናሾቿን በመሸከም ነው ከዓመት ወደ ዓመት የምትሸጋገረው። ወላጆቿ ሞግዚት የመቅጠር አቅም የላቸውም። ለዚህም ነው ወይንሸትን ወደ ፊደል ገበታ ያልሰደዷት። አባቷ ሰርቶ በይ የሚል ድምፅ ወደ ሰማበት የሚሮጥ፣ ቤተሰቡን ጾም ላለማሳደር የሚተጋ አባወራ፣ እናቷ የምትሸጠውን እንጀራ በመጋገር የምታሳልፍ፣ ባዶ መሆን የሚከፋው ሆዷን እየገፋች ለአራት ልጆቿ ሆድ ስትኳትን የምታድር እና ወይንሸት ቀርቶባት ታናሿ ነው ተማሪ ቤት የተላከው። በዓመቱ የታናሿ ታናሽ። ዘንድሮም እሽሩሩ ማሙሽ ውረድ ከጀርባዬ ነው ቅኝቷ። ከጠዋት ጀምሮ ከፍቷታል። እናቷ ምጥ ይዟት ወደ ከፍተኛ ክሊኒክ ከወሰዷት በኋላ መረጋጋት ርቋታል።
6ኛ ወር አልፎኛል ስትል እንጂ 9ኛ ወሬን ሞልቻለሁ ስትል አልሰማቻትም ነበር። እናቷን ፈርታለች። እናቷ
እንጃለኝ ዘንድሮ
ባይሆናለች። የሐኪም ቤት ደጅ ረግጣ በተመለሰች ቁጥር ድንገት አንድ ሐሳብ መጣላትና ፈገግ አለች። ፈገግ። የጠዋት ፈረቃ ከትምህርት ቤት የሚመለሱበት ሰዓት ነው። የማደርገውን አውቃለሁ በሚል ስሜት ተሞልታ የምታዝላትን ሕፃን ሹሩሩ ብላ አስተኝታ ሽንት ቤት ሄጄ ልምጣ የሚል ምክንያት ፈጥራ ወደ ማርያም ቤተ ክርስቲያን ሄደች። ከነፈች። ተሳልማ ገባች። ከዚህ በፊት ጸልያ አታውቅም። እንዴት ነበር የሚጸለየው? እንዴት ነበር? ትዝ አልልሽ አላት። ተንበረከከች። ተንበርክካ ስለደረሰባት በደል ታንሰላስል ያዘች። ጓደኞቿ ዛሬ ባለብዙ ዕውቀት ሆነዋል። የሚያማምሩ ስዕሎች የበዙባቸው መጻሕፍት አሏቸው። ሊገቧት ባልቻሉ ርዕሰ ጉዳዮች ዙሪያ እንኪያ ስላንትያ ይገጥማሉ፣ ይጽፋሉ፣ ያነበንባሉ። አራተኛ ክፍል ደርሰዋል። አራተኛ። እያንዳንዱ ቀን ለነሱ ንጋት ነው። አዳዲስ ተረት፣ አዳዲስ ሐሳብ፣ አዳዲስ ሰው። ተረስታለች። ወይንሸት በሃና በበ በሰና በጠ ፊደል መሃል ስላለው ልዩነት የማወቅ ዕድል ተነፍጓታል። ጨዋታ ጎሏታል። ሳታድግ አሳዳጊ ሆናለች። በሕፃን ልቧ ውስጥ ፊደል አልተዘራም፣ ቁጥር አልበቀለም፣ ቀለም አልጸደቀም። እንደ ጓደኞቿ እያበበች አይደለም። አረም ተብላ ከኩዮቿ ተነጥላ ተነቅላ እንዳትጣል ነው ስጋቷ። እምባምባ ሲላት ቆየና
ማርያም
አለች በሹክሹክታ፣
ዛሬ እናቴን ሐኪም ቤት ወስደዋታል። ልትወልድ ነው ብለው እናቶች ወስደዋታል
አለች ወይንሸት ግራ ቀኟን ገልመጥ አድርጋ።
ማርያም በእናትሽ እናቴ እንዳትወልድ አድርጊ። እናቴ ከወለደች ክረምቱ ሲያልቅ ትምህርት ቤት ላይ ያስመዘግቡኝ እኮ ነው። በእናትሽ እናቴን አታስወልጃት። ምንም ሳልማር ትልቅ ሰው ልሆን እኮ ነው። አላሳዝንሽም ማርያምዬ?
እምባዋ
ሰራተኛ እስኪቀጠርልን ድረስ አታስወልጃት እናቴን ማርያምዬ። ጓደኞቼ አራተኛ ክፍል ናቸው። እኔ ግን ዜሮ ክፍል፣ እኔ ግን ዜሮ ክፍል የሚያስገባኝ አጣሁ። አላሳዝንሽም? በእናትሽ በእናትሽ።
ጸሎቷን ጨርሳ ቤተ ክርስቲያኗን ተሳልማ ወደ ቤቷ ተመለሰች። የምታዝለው ሕፃንም ከእንቅልፉ አልነቃም ነበር። ጡጦ እንደጎረሰ ነው። ሳሎን ውስጥ ያገኘቻቸው ቀደም ሲል የነበሩ ጎረቤትና ዘመዶቿ ብቻ አይደሉም። እናቷም ከሐኪም ቤት መጥተዋል። ጸጥ ረጭ ብሏል። ቤቱ እምባ ዘንቦበት ለቅሶ ተሰምቶበት የቆዘመ ጎጆ ቀዝቅዟል። ፊታቸው ደምኗል። በተለይ እናቷ ደነገጠች። ወዲያው አንድ የጎረቤት እናት
ነይ ነይ ሚጡ አይዞሽ እሺ፣ ዋናው እናትሽ በሰላም መትረፏ ነው
አሏት በሚያጽናና ዜማ ድምፃቸውን ቀንሰው። አልገባትም። ከዚህ በፊት
ወንድም ቢወለድ ይሻልሻል ወይስ እህት ቢወለድልሽ
እያሉ ያስጨንቋት የነበሩ አሮጊት ናቸው። አሁን ግን እናትሽ መትረፏ ነው ዋናው ነገር፣ ጊዜው ሳይደርስ ነበር ምጡ ያጣደፋት አሉ እምባ ባጀበው ሻካራ ድምፅ። ለዚያ ነው ሕፃኑ ያረፈው። የወይንሸት ፊት ላይ ሐዘን አልነበረም፣ ለቅሶ አልነበረም፣ ድንጋጤም መታወክም አልነበረም። ፈገግ ብላለች። የትምህርቷ ነገር። ምን እያሰብሽ ነው ልጄ? ብለው ጠየቋት።
ቤተ ክርስቲያን ነበርኩ።
ምን ልትሰሪ ሄድሽ? ቀጠሉ ጥያቄያቸውን።
ልጸልይ።
የምን ጸሎት?
እናቴን እንዳታሳምሚብኝ ብዬ ለማርያም ነግሬያት ቶሎ መጣሁ
አለች ወይንሸት። ሰምታሻለች አሉ አሮጊቷ ደስ ብሏቸው።
ማርያም የነገሯትን የማትረሳ የለመኗትን የማትነሳ።
ወይንሸት ጎረቤት ወዳሉት እኩዮቿ ሄዳ በጥያቄ ታጣድፋቸው ጀመር። የአንደኛ ክፍል ምዝገባ መቼ ነው? ተጽፎበት ያላለቀ ደብተር ሲኖራችሁ አትሰጡኝም? እስክርቢቶ ካቆራረጠባችሁ አትጣሉት እሺ? እኔ አስጽፌ እጠቀምበታለሁ። በእናታችሁ እሺ። የማትለው ነገር አልነበራትም። እጅግ ብዙ ነገር። አንቺ የምትማሪ ከሆነ እናትሽ ብትወልድስ ብቻዋን አትሆንም? አንቺ የምትማሪ ከሆነ እናትሽ ብትወልድስ ብቻዋን አትሆንም? ልጅ ማን ይይዝላታል? ይሏታል ጓደኞቿ። ዘንድሮ አትወልድም ይሆናል መልሷ። ለምን ወይንሸት ሲሏት ደግሞ ለማርያም ነግሬያት የለ ትላቸውና ስንጥር ቢጤ ፈላልጋ ትቀመጣለች። ቀሚሷን በትንሹ ገለብ አድርጋ እግሮቿ ላይ ትጽፋለች። ስም ያልወጣላቸው ፊደሎች፣ የተንሻፈፉ መስመሮች፣ የተወለጋገዱ ክቦች። ፊቷን ማየት ነው በዚህ ጊዜ፣ በብርሃን የተሞላ ፊቷን፣ ፊደልና ቁጥር መለየት የናፈቀውን አይኗን። የመኝታ ቤት ሚስጥሮችና ሌሎችም አጫጭር ታሪኮች በአምስት ምዕራፍ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። የመጽሐፍት ዓለምን subscribe በማድረግ፣ like በማድረግ፣ share በማድረግ ምርጥ ቤተሰብ ይሁኑን። የመጽሐፍት ዓለም በመጽሐፍት ዓለምን እንይ። የመጽሐፉን ታሪክ የተከታተላችሁትን ታሪክ በተመለከተ ሐሳብ አስተያየታችሁን፣ ታሪኩን እንዴት እንዳገኛችሁት በ comment section ላይ አስፍሩልን። እናመሰግናለን።